እና እናንተ ማግኘት እፈልጋለሁ እያለችኝ ነበር። እንግዲህ
ነው እና ዝናብ ሆኖባት ነው መሰለኝ።
Wow ስናማት መጣች። እንዴት ነሽ? ደህና ነሽ? እንዴት ነሽ? ዛሬ ዝናቡ እንዴት ነው?
ዝናቡ በጣም ከባድ ነው።
ሰላም ነው?
ደህና ናችሁ?
እግዚአብሔር ይመስገን።
ኧረ ልቀቅ ያለን። እንዴት ነሽ ወዴ? እንኳን ሰላም መጣሽ፣ እንኳን ለሀገርሽ አበቃሽ። እንዴት ነሽ የኔ ውድ? ሰላም ነሽ? ወይ ዝናቡ አበሰበሰሽ አይደል?
ዝናብ አለ።
እስቲ ነይ እዚች ጋር አረፍ በይ።
ወልወልውልልሽ እስኪ የኔ ውድ። የት አባቱ
የት አባቱ
እንለብሰዋለን። ምን ቆይ ቁጭ በይ ማሬ።
እንዴት ናችሁ? ደህና ናችሁ ወይ?
ደህና ነን የኔ ውድ፣ ሰላም ነው። እንዴት ነሽልኝ?
አለሁ እግዚአብሔር ይመስገን።
ሀይሚዬ ሃይማኖተኛ እህቴ።
ወይ እንዴት ናችሁ?
እንዴ ሀይሚ ነው ስሟ?
ዝናቡ እያንቆረቆረብን ነው።
አይ ችግር የለውም።
ደህና ነሽ ሀይሚዬ?
ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ውይ ደስ ይላል በጣም።
እንኳን ደህና ቆያችሁ። ስላየኋችሁ በጣም ደስ ብሎኛል። ስላገኘኋችሁ
እኛም ደስ ብሎናል።
እግዚአብሔር ያክብርልን።
በጣም ነው የምታምሩት። የምር እውነቴን ነው የምልህ። ስላገኘኋችሁ የምር የምር በጣም ደስ ብሎኛል።
አዎ እኛም እንዳንቺ አይነት እህት እግዚአብሔር ስለሰጠን በጣም ደስ ብሎናል። ምክንያቱም ከውጭ ድረስ መጥተሽ እኛን ለማግኘት እዚህ ድረስ በመገኘትሽ እግዚአብሔር ያክብርልን፣ ክብሩን ያድልልን።
እኔም እግዚአብሔር አመሰግናለሁ።
እንደናንተ አይነት እህቶች ደግሞ እሺ አድርጎ ያብዛልን ብለናል።
እውነት እስከማገኛችሁ ድረስ ሁሌ ነበር የምናፍቀው። ዛሬ ደግሞ ስላገኘኋችሁ በአካል በጣም ደስ ብሎኛል። ሁለታችሁም በጣም ነው የምታምሩት። እንደጠበኳችሁ ነው ያገኘኋችሁ።
እናመሰግናለን። ዛሬ ትንሽ ክረምት ሆነ።
ዝናቡ ምንም አይልም።
ሀይሚዬ ዝናቡስ እንዴት ነው?
ወይ ዝናቡ በጣም ቆንጆ ነው፣ አሪፍ ነው። ይኸው እንግዲህ በአዲስ አቀባበል እያደረገልኝ ነው።
አዎ ምክንያቱም አዎ እውነት ነው። በእርጥብ ነው እርጥብ እርጥቡ
እኮ
ጥሩ ላይ መጥተሻል።
አዎ
ጥሩ ላይ መጥቻለሁ።
ቄጤማው ምኑ ሁሉ አረንጓዴ ሲሆን
ሰው ሲመርቅ እኮ እርጥብ እርገጥ ይባላል።
እውነት ነው። ልክ ነሽ።
አዎ ከእኛ ግን በአናታችንም ነው የገባብን
ዝናቡ። Wow!
ስለዚህ ሀይሚዬ ምንም በዚህ ብቻ አይደለም አንቺ ያገኘሽ በአናትሽም ነው የገባው።
ባናቴም ከመሬትም ከላይ ነው።
አዎ ስለዚህ እግዚአብሔር ይመስገን ብለናል።
እግዚአብሔር ይመስገን። እንዴት ናችሁ?
እኔ ሲበርደኝ እንግዲህ አውሬ አውሬ አይለኝም።
ደህና ነን። እ?
ሲበርደኝ አውሬ አውሬ አይለኝም። ወሬ ሁሉ
ቃልዬ እሳት አያይዤ ላምጣ እንዴ?
ይሻለኝ ነበር ብቻ አይቻልም እንጂ።
አይ ነው እኔ ደግሞ
እንደዚህ ሰብሰብ ያለ ሞቅ ያለ በጣም አይ ከሰል ሳይሆን እንጨት አለ አይደል?
አዎ እሱ የሀገር ቤት እንደዛ
እንደዛ ነው።
አታስጎምጂኝ ሀይሚዬ፣ አታስጎምጂኝ። አሁን ይሆናል።
ተቆላ ስብር ስብር እያልክ እያመጣ እንደዚህ ጭሱ ቦለል ምናምን የሚለው።
እንዴት ነሽ ሀይሚዬ ታዲያ?
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁኝ። ይኸው ተገናኝተናል ዛሬ። ደግሞ ጊዜያችሁ መስዋዕት አድርጋችሁ እንዳገኛችሁ ስለፈቀዳችሁልኝ ደግሞ በጣም አመሰግናለሁ።
እሺ የኔ
ምንም ችግር የለም ሀይሚዬ። እንዴት ነው አመጣጥሽ? እንዴት ነው የአረብ ሀገር ኑሮሽ እንዴት ነው እስቲ?
የአረብ ሀገር ኑሮ በጣም ደስ የሚላል ያስጠላል፣ ሁለቱም ነው፣ medium ነው።
እውነት ነው። ያ ከሀገር ከወጡ በኋላ ያው ብዙም ደስ አይልም። ማን እንደ ሀገር አይደል?
ማን እንደ ሀገር አዎ።
እውነት ነው።
ሲጀመር እንደ ሀገርሽ የሚሆንልሽ ነገር የለም። ነፃነትሽ፣ ሁሉ ነገርሽ ያለው በሀገርሽ ላይ ነው። ክብርሽ ያለው በሀገርሽ ላይ ነው። በሰው ሀገር ክብር የለም።
እውነት ነው። እውነት ነው ሀይሚዬ በጣም ቃል ምን ትያታለሽ?
ሀይሚዬ ዛሬ ብዙ ጥያቄ የምጠይቅሽ ጥያቄዎች አሉ። በሀገር የነበርሽ ጊዜ ምን ይመስል ነበር? እስኪ ለምስኪን እህቶቻችን አስተላልፊላቸው።
አረብ ሀገር አንደኛ ነገር ነፃነት ስለሚነፈግ ደስ አይልም፣ ነፃነት ስለሌለው ማለት ነው። ግን ከስራው አንፃር ስትሄጂ እዚህ የምትሰሪውና እዛ የምትሰሪው አንድ አይደለም። እዚህ ብዙ ስራ ሰርተሽ ክፍያው ትንሽ ነው። እዛም ደግሞ ብዙ ስራ ሰርተሽ ክፍያው ትንሽ ነው። ግን ለነፃነትና እንደ ልብሽ ወጥተሽ ለመግባት አገርሽን የመሰለ ነገር ምንም ነገር የለም። ስለዚህ እኔ አሁን ተሰደዱ ብዬ አልልም።
አትመክሪም?
ምክንያቱም መጨቆን ነው። ምን ይሉ ይሆን ወጥተው እስከሚገቡ ድረስ የሰው ፊት ማየት ማለት በጣም ይከብዳል። እኔ በጣም ታስገረመኝ ነገር ውስጥ በጣም ብዙ የማደንቅበትም ያስገረመኝ ነገር ቢኖር ቤተሰቦቻችሁን ከዛ ድረስ አምጥታችሁ ያለንበትን ኑ እስቲ ብላችሁ ማሳየታችሁ በጣም የተደነኩበት ነገር ነው። ሁለተኛ ደግሞ የምጠይቃችሁ ነገር ቢኖር መቼም አንቺ ለራስሽ ወይም እኔ ለራሴ አላስብም፣ ለቤተሰቦቻችን ነው ብዙዎቻችን የምናስበው ማለት ነው።
እውነት ነው፣ እውነት ነው።
እና አሁን ላይ ቤተሰቦቻችሁ እዛ ነው ያሉት፣ እያረጁ ነው።
ያ
ወደፊት ለእነሱ ምን ማድረግ ነው የምትፈልጊው?
እኔ እስካሁን ራሱ በህይወቴ ስኖር እኔ ለራሴ አልኖርኩም። እናትና አባቴን ለማስደሰት የማላረገው የማልጥረው ጥረት የለኝም። እኔ ለእኔ አንዳች ቀን መኖርን አልፈልግም። የምፈልገው ለእናትና አባቴ ስል ነው። ምክንያቱም እግዚአብሔር ፈቃዱ ከሆነልኝ እናትና አባቴን አምጥቼ በእኔ ስር እኔ እያጠብኳቸው እግራቸውን እኔ እየተንከባከብኳቸው ባኖራቸው እግዚአብሔር ከፈቀደልኝ ይሄ በጣም ትልቅ ምኞቴ ነው። እና እናቴና እናቱን የሚጠላ የለም፣ አባቱን የሚጠላ የለም። ግን በቃ ስፍስፍ ያለ ለእናቴ ለምንድን ነው ስፍስፍ ያልሽው ብትይ፣ እኛም በመውለዳቸው እኛን እንውለድ ብለው አይደለም የተወለዱ የፈጠሩን፣ እኛም በመፍጠራቸው ብዙ ጉዳት ስላለባቸው እኛን ደግሞ በመውለዳቸው ተመስገን ልጆቼ ብለው የሚያመሰግኑበትን ቀን ነው የምፈልገው ሀይሚዬ።
በጣም ደስ ይላል።
አዎ፣ ስለዚህ
ያርግልሽ፣ የልብሽን መሻት እግዚአብሔር አምላክ ይፈጽምልሽ።
አሜን አሜን አሜን።
አለምዬ
ነው ያው እንግዲህ እናትና አባት ሳያረጅ አርጅተዋል በእርግጠኝነት።
በተለይ አንቺ ደግሞ ያው እኔም አባቴን እወዳለሁ፣ አባሽን ደግሞ በጣም እንደምትወጂ ምናምን ነው በ social media የማውቀው።
አዎ አባቴ እንደማደንቅ ነው የሰማሽው። እናቴ ዝምተኛ ናት፣ ዝም ነው እሷ። Father ግን ሁሏንም እንደ ሴት እንደ እናት ሆኖ ሁሏንም መንገዶችን ያስረዳሻል። ትንትን አድርጎ ልጆች በዚህ መንገድ እንዳይሸወዱብኝ፣ በዚህ መንገድ እንዳይወድቁብኝ ብሎ ሁሏንም መንገዷን ይነግርሻል። ምን ይሉኛል ምናምን አያውቅም። ትንትን አድርጎ ስለሚያቀርብሽ ስለሚነግርሽ ደግሞ በቃ እንደ ወንዳ ጨካኝ አባት አይደለም፣ ደግ ነው። በቃ ታለቀሰው ጋር አብሮ ማልቀስ ነው። በጣም የዋህ አባት ነው። ወንድ ስሙ ወንድ ሆነ እንጂ በጣም ሴት አንጀት ያለው አባት ስለሆነ እንደው እሱ ሳያረጅብኝ የምንከባከብበትን ጊዜ አረባ በቀደም አንዷ ደውላልኝ ልንገርሽ ከዱባይ እባክሽ ዱባይ ውሰጂኝ አልኳት። ወይ ቃልዬ ምን በደልኩሽና ለአንቺማ ይሄን አልመኝልሽም አለች። ኧረ አባቴ እና እናቴ ሲያረጁብኝ ልጡራቸው ውሰጂ፣ ለ vacation ከሆነ ልውሰድሽ አለች። ማርያምን ተዝናንተሽ ለመመለስ ልውሰድሽ
እነሱን አልጦርበትም vacation
ለ vacation የምትወስድበትን ብር።
ለእነሱ ብትልክልኝ
ተዝናንተሽ ደርሰሽ ብትመጪ ከሆነ ልውሰድሽ አለች። ከዱባይ ደውላልኝ።
የአንድ አመታቸውን ወጪ ይሸፍንልኛል በያት።
እንደ በዚህ አጋጣሚ የኔ ውድ በጣም ነው የምወድሽ የኔ መልካም፣ ልክ እንዳደረግሽልኝ ነው የምቆጥረው። እንደዚህ እንኳን ስላልሽኝ በቃ አመሰግንሻለሁ እላታለሁ። አሁን ይህ ሲለቀቅ ማየቷ ስለማይቀር የኔ ቆንጆ የኔ ውብ ብዬሻለሁ። ሞራልሽ አሰጣጥሽ በቃ ከምግብ በላይ አጥግቦኛል የኔ ቆንጆ እህት እላታለሁ።
ስለዚህ ያው ለ vacation የምትይውን ነገር ለ mother ነው ለ father ላኪ።
እሷ ነች ያለች።
አዎ ያው እንግዲህ ለ vacation አንቺ ታልፈለግሽው ለስራ ከሆነ የምትፈልጊው ብሩን ትላከው ማለት ነው። ችግር አለ። ከዛ ለ father ነው ለ mother ነው
እኔ ግን ከምግብ እንደ ምግብ አጥግቦኛል። አንደበቶቿ፣ ቃላቶቿ በቃ ለሰው ያላት ልክ እንደ ኢየሱስ ክርስቶስ ፍቅር ሰጭነቷ በቃ ደስ ነው ያለችኝ።
የሰው
እሟ ብዬሻለሁ የኔ ውድ።
እናቴ እና በጣም ደስ ይላል። እና ሌላ ጥያቄ ደግሞ የምጠይቃችሁ ነገር አሁን በገጠር አካባቢ ቤተሰቦቻችን ለቁርባን ቶሎ ቁረቡ ሲባሉ እሺ አይሉም እና ቅዱስ ቁርባን ለማቅረብ ያሰባችሁት ነገር አለ?
እና
የኛ እኔና ለብዬ እነ ማዘር
እነ mother
እነሱ ቆይተዋል ተቆረቡ።
ቆይተዋል ቆርበዋል።
ኧረ በጣም ደስ እግዚአብሔር
እኔ ገና ከገጠር ሳልወጣ ነው አዲስ አበባ ሳልወጣ።
ለምን በቃሉ ስላለ father ከልጅነቱ ጀምሮ የቄስ ተማሪ ነው፣ ቃሉን ያውቃል። ወዲያው ነው መውለድ እንዳቆመች mother ወዲያው ነው የቆረቡት።
ወይ በጣም ደስ ሲል
እኔ ራሱ ከገጠር አልወጣሁም።
እና ቆርበዋል።
እነሱ ሲቆርቡ አልወጣሁም።
በጣም ነው ደስ የሚል።
አዎ
በረከታቸው ይደርብን።
እነማምዬ አዎ ሲቆርቡ ከገጠር አልወጣሁም። በጣም በልጅነቴ ነው የቆረብኩት።
አይ የብዙዎች የገጠር ሰው አመለካከት ያው ምን ሰርተን ነው ገና ነን፣ ብዙ ነገር
አዎ፣ ምን ሰርተን ነው ገና ደግሞ ከዚህ በኋላ ብዙ እንሰራለን የሚል፣ አይ እሱ በቃሉ ስላለ ቶሎ ነው የቆረቡት።
አዎ እንደዛ ነገር
ቁርባን ምን ያክል በረከት እንዳለው ስለሚያውቅ ቶሎ ነው የቆረቡት።
ዝናቡም አመረረብን።
አዎ ዝናቡም አመረረ። እንግዲህ ስጦታ ይዤላችሁ መጥቻለሁ። ቃልዬ ስጦታ ያው እንግዲህ ብዙ ጊዜ ስላወራሁ አለምዬ እንኳን አላገኘሁሽም፣ ግን ቃልዬ አንዳንድ ነገሮችን ምን ትፈልጊያለሽ ብያት ያዘዘችኝ ነገር አለ።
ምንም ችግር የለም። አዎ
እሱን እሰጣችኋለሁ።
ምንም ችግር የለም። ምንም ችግር የለም።
እንግዲህ ብዙ አይደለም ያው የመጣሁት በደስታ አይደለም፣ ትንሽ በሀዘን ምክንያት ስለመጣሁኝ ነገሮች እንደጠበቅኳቸው አልሄዱልኝም። ግን እጄ ላይ የደረሰውን እቃ ብዙ እቃዎች መንገድ ስለቀሩ እጄ ላይ ያለውን እቃ እንግዲህ የደረሰኝን አስረክባችኋለሁ ማለት ነው።
እሺ የኔ ውድ፣ እሺ የኔ እናት፣ ዋናው ለሰው ልጅ አክብሮቱና ፍቅሩ ነው።
ምንም ችግር የለም። ምንም ችግር የለም። የኔው አዎ
አዎ እና እስቲ እንግዲህ በዛም ትንሽም አይደለም ይሄ ስጦታ ነው።
አመሰግናለሁ።
እንግዲህ
እግዚአብሔር ያክብርልኝ።
ምንም ማለት አይደለም። ይሄም ያንቺ ስጦታ ነው። እንግዲህ
አመሰግናለሁ። እግዚአብሔር ያክብርልኝ።
አለምዬ የመድኃኒዓለም
እግዚአብሔር ይስጥልኝ።
አይዞሽ፣
አለምዬ ደግሞ እንግዲህ በጣም ይቅርታ ያው ብዙ እቃዎች መንገድ ላይ ስለቀሩብኝ ነው።
ምንም ችግር የለም።
ይሄን ግን ለአሁን እንደማስታወሻ ሌላ ጊዜ በደንብ እክስሻለሁ።
ምንም ችግር የለም።
ይሄን ላንቺ ማስታወሻ ሰጥቻለሁ።
እሺ አመሰግናለሁ።
ሽቶ ነው አለምዬ፣ ይከፈት አይባልም መቼም
አመሰግናለሁ።
አዎ ይከፈት አይባልም፣ ሚስጥር ነው፣
በዚህ ነው ሚስጥር ነው።
እሺ እናመሰግናለን።
ሚስጥር ነው።
እግዚአብሔር ያክብርልን። ቁጭ በይ ቁጭ በይ ቁጭ በይ።
ምንም ማለት አይደለም አለምዬ፣ ማለት አይደለም።
እናመሰግናለን። እግዚአብሔር ያክብርልን።
ቃልዬ
እሺ የኔ ውድ፣ እሺ ማሬ፣ ዝናቡም
ቁጭ በይ።
ስላገኘኋችሁ
እያንቆረቆረብን ነው፣ ለመነሳትም አልተመቸንም። እንቺ ማርጌ ክፈታቸው።
እና
አዎ እንግዲህ
ዝናቡ እንደዚህ ቢከተት ይሻላል። እንግዲህ ቅር ያላችሁ ነገር ካለ ሌላውን ደግሞ አስተካክላለሁ። ቦርሳሽ
ችግር የለም የኔ እናት፣ ለሰው ልጅ
ግማሹ አንድ እቃ ቀርቶብኛል። እሱ ከጠፋው እቃ ጋር ስለጠፋ ነው።
ምንም ችግር የለም የኔ እናት።
ምንም ችግር የለውም። እግዚአብሔር ያክብርልን። በርሜ በጤና ይጠብቅሽ ከነ ቤተሰቦችሽ።
አሜን አሜን።
እኛን አክብረሽን ስጦታ አይደለም እንደዚሁ በጤና መጥተሽ እንደዚሁ እኛን በማየትሽ እኛን ብታይን ራሱ ትልቅ ለኛ በረከት አለው። እናመሰግናለን እህቴ፣ እግዚአብሔር ያክብርልን።
እኔም እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከዚህ የበለጠ ደግሞ ትልቅ ቦታ ደርሳችሁ እነ ማዘርና ፋዘርን የምትጠሩበትን ከዛ ቦታ የምትጠሩበትን ብቻ ሳይሆን ከዛ ቦታ አምጥታችሁ የተሻለ ቦታ ላይ የምታደርሱበትን ህልም ነው የምመኝላችሁ።
አሜን። የምትጦሩበትን አሜን።
እናመሰግናለን። አሁን ሀይሚዬ እንግዲህ መጥተሻል ኢትዮጵያ። ከዚህ በኋላ መቼም ወደ አረብ ሀገር መሄድ አትፈልጊም እርግጠኛ ነኝ። እና አሁን ምን ለመስራት አስበሻል?
አሁን ለመስራት ያሰብኩት ያው YouTube channel አለኝ። ሀይሚ የድንግል ልጅ የሚል YouTube channel አለኝ።
እሺ።
ከዚህ በፊትም ቤተክርስቲያን አንድ ቤተክርስቲያን ቆፈና ቅድስት ስላሴ ቤተክርስቲያን የሚባል ወደ ሀዲያ ክልል አንድ ቤተክርስቲያን አሰርቻለሁ። ያው በ online group አለ ሰባስቤ አንድ ቤተክርስቲያን አሰርቻለሁ። አሁን ደግሞ እግዚአብሔር ፍቃድ ከሆነ አንድ ቤተክርስቲያን አለች፣ ጅሩ ላይ ነው የምትገኘው። እመቤታችን ቅድስት ድንግል ማርያም ቤተክርስቲያን ነው። እሱን ለማሰራት እንግዲህ ጎንበስ ቀና እያልኩ ነው።
ምን
ምናምን ሳይሆን በጣም ደስ ነው ያለኝ።
እኛም አንቺን ስላገኘን በጣም ደስ ብሎናል። ግን አሁን ቃል የምትጠይቂያት ጥያቄ አለ?
አለኝ በደንብ ነው።
እሺ።
ሀይሚዬ እንግዲህ የድንግል ማርያም ልጅ፣ ሀይሚ የድንግል ማርያም ልጅ የሚል YouTube channel አላትና ሀይሚዬ ትርጉሙ ምን እንደው የተገበርሽባቸው የሰራሽባቸው ስራዎች ምን አሉ? እስኪ እንደው ከአንቺም ልማር ባላደርገው ልማርበት እስኪ ንገሪኝ።
አዎ ስሙ አስደንግጦኛል።
አዎ እስኪ እንደው በጣም የሚገርም ነው።
የዩቲዩብሽ ስም የሆነ በጣም ውብ የሆነ ስም ልብ ይሰብራልና ልቤን የሰበረኝ እሱ ነው።
አዎ እንደው
አንዱ
የእመቤቴን ነገር ይዞ ማንም አይፈራም።
አዎ
እመቤቴን አስቀድሞ አይደል?
እውነት ነው።
እና እንትኑ የተከፈተ ቻናሉ የተከፈተው መጀመሪያ ሀይሚ የድንግል ማርያም ልጅ የተባለው የድንግል ማርያም ማህበር ስላለን የ online group ስላለን በዛ የተነሳ ሀይሚ የድንግል ልጅ YouTube ተባለ ማለት ነው።
የሰራሽባቸው
እና የተሰራበት ደግሞ ከአሁን በፊት ብዙ ነገሮችን ሰርተንበታል። ቤተክርስቲያን አሰርተን አስረክበናል። ነዳያናትን እያበላን ነው። እንደገና ደግሞ ለተጎዱ ወገኖቻችንን እርዳታ እንደዚህ ከማህበር ጋር እየተሰባሰብን በ100,000 ብር በ100,000 ብር እንደዛ እያደረግን እየሰጠን ነው። አሁንም ደግሞ ወደፊት ቤተክርስቲያን የምናሰራ ቤተክርስቲያን አለ። እንደገና ደግሞ በየአመቱ የማህበሩ ራሱን የቻለ እንትን አለው፣ ምስረታ በዓል አለው። በየአመቱ አመቱን አመቱን ሲያከብር ነዳያንን ያበላል። አሁንም ደግሞ መስከረም 20 ለማብላት ዝግጁ ነው። Group ኡን የመሰረትንበት የ online group አለ። ያን የመሰረትንበት የእመቤታችን እንትን ነው፣ ማህበር ነው። ምስረታ በዓል በአመት በአመቱ እናከብራለን። መስከረም 21 ነው። ግን ከዛ በፊት መስከረም 20 ነዳያንን እናበላለን። ነዳያንን እናበላለን። ያው ጨረታ ምናምን አለው። በዛው በማህበሩ ላይ ለቤተ ክርስቲያን ገቢ የሚደረግ ማሰባሰቢያ ነው። በዚሁ አጋጣሚ የቃልዬና የአለምዬ ቤተሰብ YouTube channel ሀይሚ የድንግል ልጅ YouTube የሚለውን አብራችሁ ተቀላቅላችሁ በዛ ላይም link ስለሚለቀቅ ነዳያንም የተበላበት እንደገና ደግሞ የቤተ ክርስቲያኑም በዛው ላይ ስለሚለቀቅ ቤተሰብ ሆናችሁ ከጎናችን እንድታግዙ እጠይቃለሁ።
አዎ፣ በጣም ሀይሚዬ በጣም ተመርጠሻል። እግዚአብሔር መርጦሻል። የእውነት ይህንን እድል ያላገኘ ስንት አለና እንደዚህ ለማድረግ በመብቃትሽ፣ ልጅ ነሽ ገና ሳይሽ አንድ ፍሬ ልጅ ነሽ። በጣም ደስ ይላል። የእውነት በጣም ደስ ብሎኛል። ኢየሱስ ክርስቶስ እንኳን ለዚህ ያበቃሽ እልሻለሁ። የእኔ ውድ።
አሜን። ቆንጆ አመሰግናለሁ።
እንግዲህ ቃል ቤተሰብ እንግዲህ ሀይሚዬን ገባ ገባ ብላችሁ አበረታቷት። ይሄ የተባረከ የተቀደሰ ስራ ነው። ቃል ቤተሰቦች እንግዲህ share፣ like፣ subscribe በማድረግ ያው የድንግል ልጅ ይላል ያሸዋል።
ሀይሚ የድንግል ልጅ ነው የሚለው።
ያው እዛ ገባ ገባ እያላችሁ ያው share
Share አድርጉ፣ like አድርጉ፣ comment አድርጉ። እንደገና ደግሞ link ኡ በቃልዬም እንትን ላይ እንለቀዋለን። እየገባችሁ እንድታዩልን በትህትና ጠይቃለሁ።
በቃ ቃል ቤተሰቦች እንወዳችኋለን። እንግዲህ እስካሁን ቆይታችን ይሄን ይመስል ነበር። ሰላም ሁኑልን።
ሰላም ሁኑልን።
ቻው። አለምዬ ደህና ሁኑልኝ። ለነበረን ቆይታ ከልብ አመሰግናለሁ።
እሺ የኔ ውድ ደህና ሁኚልኝ። እግዚአብሔር ያክብርልን። እሺ ማሬ።